በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሐምሌ 12 ቀን የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል መታሰቢያው በዓል ነው። በዚህ ቀን እግዚአብሔር ወደ ፋርስ ንጉሥ ወደ ሰናክሬም ሰፈር ልኮታልና ከሰራዊቱ 18 እልፍ 5000 ሰው ገድሏልና ኢየሩሳሌምን በከበባት ጊዜ ሰናክሬም ፈጣሪውን እግዚአብሔርን ሰድቦ ወደ ንጉሥ ወደ ሕዝቅያስ መልእክተኞቹን ላከ። ከኔ እጅ የሚያድናቸው ማን ነው አላቸው። ንጉሡ ሕዝቅያስም በፈጣሪው በእግዚአብሔር ላይ የተናገረውን ስድብ ሰምቶ አዘነ። ማቅ ለብሶ ወደ ቤተ ክርስቲያን ገብቶ እግዚአብሔርን በሚመሰገንበት በቤተ መቅደስ ሰገደ፣ ጸለየ፣ ለመነ። ሕዝቡን ኢየሩሳሌምን አገሩንም ያድን ዘንድ። እግዚአብሔርም ልመናውን ሰምቶ የመላእክት አለቃ ቅዱስ ሚካኤል ወደ ፋርስ ንጉሥ ወሰደና ሰናክሬም ሰፈር በላከው ታላቅ ታምራት አደረገ። ኢየሩሳሌምን የይሁዳን ሕዝብም ሁሉ አዳናቸው። ስለዚህ ነገር እንደ ዛሬ ቀን በየወሩ የመላእክት አለቃ የከበረ መልአክ የሚካኤልን በዓል መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘውናል። ልመናው ከእኛ ጋር ይኑር ለዘላለሙ በእውነት አሜን። ታምሪሁ ለመልአክ ክቡር ሚካኤል ሊቀ መላእክት። በነደ እሳት የተሳለ የጌታ አገልጋይ ማዕረጉ ከፍ ያለ፣ ከንፈሮቹ ለምስጋና መፍሰሻ የሆኑ፣ ከአንደበቱ የእሳት ብልጭልጭታ የሚወጣ፣ መጎናጸፊያው እሳት ልብሱ እሳት የሆነ፣ ልቦናቸው በኃጢአት የተዳደፈ የዲያብሎስ ወገኖች አጋንንት የሚታጨዱለት፣ የሥላሴን ሰይፍ በእጁ የያዘ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል ያደረገው ታምር ይህ ነው። ልመናውና የታመን የጥምቀት ልጆች እኛን ሁላችንም ወደ እርሱ አደራ ይበለን፣ ከወገኖቹ ጋር ይጠብቀን፣ በየነጋውም ይጎብኘን፣ እጁን ዘርግቶ ይባርከን፣ አሜን። የጠላት ጦር እንዳይወጋን በምልጃው ጋሻ ይሰውረን፣ አሜን። በክንፈ ጥላው ያልብሰን፣ ከዓለም ክፉ አድራጊ ዘንድ ከዛሬ ጀምሮ ኋላ ነፍስ እስክትለይ ድረስ በየዓመቱ በየዘመኑ ሁሉ ይልቁንም ታምሩን የጻፈ በክንፈ ጥላው ይሰውረው ለዘላለሙ በእውነት አሜን። የቤተ ክርስቲያን ወገን የሆነ አንድ ሰው እንደነበረ ተነገረ። ከዕለታት በአንዲት ቀን በመላእክት አለቃ በከበረ መልአክ በሚካኤል በዓል እንዲህ ተደረገ። በቅዳሴ ጊዜ በቤተ ክርስቲያን ኤጲስቆጶሱ ቀሳውስቱና ዲያቆናቱ ጋር ሳለ ከክርስቲያን ወገን ሰዎች በቅዳሴ ጊዜ ሥጋውን ደሙን ለመቀበል ቁመው ሳለ በሕግ እንደ ተሠራ እንዲህ ተሰብስበው ሳሉ የወልደ ዋሕድን ጌትነቱን የምትናገር የወንጌል ቃል የሚነበብበት ሰዓት በደረሰ ጊዜ እርኩስ መንፈስ ያደረበት ሰው መጣ። ከቀድሞ ጀምሮ ከክፉዎች አጋንንት ብዙ ጊዜ በጭንቅ ደዌ እየተገረፈ በስቃይ የኖረ ነበረ። ወደ ቤተ ክርስቲያን ውስጥ ገባ። ሕዝቡም ሁሉ ያዩት ነበር። እንዲህም እያለ ጮኸ፣ የመላእክት አለቃ ሆይ፣ እነሆ ከማደሪያዬ አስወጥተኸኛል፣ አሳደድከኝ። እስከ ዛሬ ድረስ ከወገኖቼ ጋር ገብቼ የማድርበት ማረፊያ አጥቼ እየተቅበዘበዝኩ እገኛለሁ አለ። የመላእክት አለቃ ቅዱስ ሚካኤል ፈጣሪ ሆይ፣ ከሥልጣንህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ከእጅህም የማመልጥበት ቦታ የለም። እነሆ ከምድርና ከሰማይ በታች ካለው ቦታ ሁሉ አሳደድከኝ። ስምህ በተጠራበት መታሰቢያ በተደረገበት ቤተ ክርስቲያንህም በታነጸበት በሁሉ ዘንድ ማደሪያ አጣሁ አለ። ይህ ርኩስ ሰይጣን በቤተ ክርስቲያን በተሰበሰቡ ሕዝቦች ፊት ይህንን እየጮኸ ሲናገር፣ ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ከሰማይ ወርዶ ያን ጊዜ ብርሃን ለብሶ ብርሃን ተጎናጽፎ የመስቀል ምልክት ያለበት የወርቅ ዘንግ በእጁ ይዞ ታየ።
ያን ጊዜም በዚህ ሰው ላይ ያደረው እርኩስ ሰይጣን ይዞ በቤተ ክርስቲያን ጣራ በመሰዊያው በስተግራ በኩል ሰቅሎ በእጁ በያዘው በትረ መስቀል ይገርፈው ጀመር። ሰይጣንም ያን ጊዜ በእጅህ የወደቅኩን ወዮልኝ ወዮልኝ፣ ከእጅህስ የማመልጥበት በምን ይሆን እያለ ጮኸ። የመላእክት አለቃ ቅዱስ ሚካኤል ሆይ፣ ወደ ቤተ ክርስቲያን ለመግባት የደፈርኩ እኔ በደልኩ። ነገር ግን እንድትምረኝ እንዳታጠፋኝ ይህንን ጽኑ ስልጣን ይህንን ፍጹም ክብር በሰጠህ አምላክህ አምልሃለሁ አለው። እነሆ ከዛሬ ጀምሮ ተመልሼ ወደ ቤተ ክርስቲያን እንዳልገባ ስምህ ወደ ተጠራበት ቦታ መታሰቢያ ወደሚደረግበት ጸሎትም በሚታመን ሰው ሁሉ ቤት እንዳልገባ አምልሃለሁ ብሎ ከሰውየው ላይ ወጣ። በታላቅ ፍርሃትና ውርደት ሕዝቡ ሁሉ እያዩት ሄደ። ሕዝቡ በኋላ ያ ሰው ፈጽሞ ዳነ፣ ጤነኛም ሆነ። እግዚአብሔርን አመሰገነው። የመላእክት አለቃ ቅዱስ ሚካኤልን ከፍ ከፍ አደረገው። በዘመኑ ሁሉ እስኪሞት ድረስ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በምሕረትና በይቅርታ በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ወደ እግዚአብሔር ቤት ገባ። በሱ ጸሎትና ልመና ያመን እኛን ሁላችንንም በአማላጅነቱ ከዓለም መከራ ያድነን። ከባልንጀሮቹ ጋርም በየጊዜው በየዘመኑ ሁሉ ወደ እግዚአብሔር በቸርነቱ ይጸልይልን ያቅርበን፣ አሜን። የመልአኩ የቅዱስ ሚካኤል በረከት ረድኤት ከሁላችን ጋር ይሁን። የሰማነውን በልቦናችን ያውልልን፣ አሜን። አቡነ ዘበሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አረፈዳችሁት ወንድሞቼ? እንኳን በዕለቱ ታስበው ለሚውሉ ዓመታዊ ወርኃዊ ቅዱሳን በዓላት በሰላም አደረሳችሁ አደረሰን፣ አሜን። አቡነ ሰመረ ክርስቶስ። ይኸውም ጻድቅ በመጀመሪያ አረማዊ የነበረ ሲሆን እጅግ የከበሩ ቅዱሳን አባቶቻችን አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ በተአምራት አስተምረው አመንኩሰው ለጽድቅ ያበቁት አባት ነው። ታሪኩ ገድሉ በአቡነ ዜና ማርቆስ ገድል ላይ ገጽ 36 እስከ 41 ድረስ ቀጥሎ ተቀምጧል። አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ በአንድነት ሆነው በተጋድሎ ሳሉ ጣዖት አምላኪ የሞረቱ ሀገረ ገዢ ዜና ተአምራታቸውን ሰምተው ወደ እርሱ ያመጧቸው ዘንድ ይመጡ ዘንድ ጠየቃቸው። ሁለቱ ቅዱሳን ግን አረማዊ ስለሆነ ወደ ገዢው አንሄድም፣ ይልቁንም ደይ ከምትባል ተራራ በታች ወዳለች አንዲት ዱር ውስጥ ገብተው በውስጧ ኖሩ። ቦታዋም የአራዊት መኖሪያ ነበረች። አቡነ ተክለ ሃይማኖትም አቡነ ዜና ማርቆስም በተራራው ስር ወዳለችው ዋሻ ገብተው በውስጧም በጾም በጸሎት እየተጋደሉ ኖሩ። በአንዲትም ዕለትም የሞረቱ ሀገረ ገዢም ማለት ሌሎች ይላል ግን ማለት አልቻልኩም። ማለት እንትኖቹ ማለት ነው ወታደሮቹ ልኮ የሆኑ ሶስት ሰዎች ቅዱሳን ወዳሉበት ተራራ አውሬ ለማደን ወጡ። በተራራውም ላይ እንደወጡ ሁለት ቅዱሳን አይተው እናንተ ሰዎች በዚህ ዱር ውስጥ እኛ በላይዋ ከቆምንባት ተራራ በታች ቆማችሁ ወደ ሰማይ የምትመለከቱት ምንድናችሁ? አሁን ለዱር እንስሳት ስንወነጭፍ በወንጨፉ ድንጋይ እንዳንመታችሁ ከዚህ ውገዱ አሏቸው። በዚህም ጊዜ በዚህም ጊዜ መልአኩ ቅዱስ ሩፋኤል ከሰማይ ወርዶ ሰውን መስሎ እንዲህ ብሎ መለሰላቸው። እነዚህ ሰዎች እንደ እናንተ ለምድራዊ ንጉሥ አራዊት በማደን የሚያገለግሉ አይደሉም። መንግስቱ ጌትነቱ ለዘላለም ለማያልፍ ለሰማያዊ ንጉሥ ነው። እጅ መንሻን ምስጋና ያቀርባሉ እንጂ። ከአዳኞችም ውስጥ አንዱ በሰው ተመስለው መልአኩ የተመሰለው መልአኩን እነርሱ እንደ አንተ ሰዎች ሲሆኑ ሰማያዊ ንጉሥ ቤት ያገኙታል። እርሱ ወዳለበት ወደ ሰማይ መውጣት ይችላሉን? በማለት ጠየቀው። መልአኩም እንደ እግዚአብሔር መላእክት ክንፎች ስላላቸው አዎ ይቻላቸዋል አለ። ያም ጭፍራ እኔ ለሰማያዊ ንጉሥ ጭፍራ እሆናለሁ፣ ከእናንተ ጋርም አብሬ እኖር ዘንድ ተቀበሉኝ አለ። መልአኩ ቅዱስ ሩፋኤልም ወደ ተራራዋ መውረጃ ዞረህ መልአኩ ቅዱስ ሩፋኤልም ወደ ተራራዋ መውረጃ ዞረህ ወደ እኛ ና፣ ከዚህ በኋላ እንደ እነዚህ ቅዱሳን ወደ ሰማያዊ ንጉሴ ትወጣለህ። ከእነርሱ ስለ ቅድስናቸው በተሰጣቸው ክንፎች ወደ ሰማይ ይወጣሉና አለው። ያም ጭፍራ እኔ ወደ ተራራዊቱ መውረጃ አልዞርም፣ ዛሬም አልወርድም፣ በህያው በዚሁ ላይ ለማለት መሰለኝ ላይ እወርዳለሁ እንጂ ወደ ሰማይም ለመውጣት ክንፎች የሚሰጥ አምላክ እንደ ንስር ክንፍ ይሰጠኛል በማለት ቅዱሳን ወዳሉበት ይወርድ ዘንድ ወደ ታች ዘሎ ተወረወረ። ያን ጊዜም አባታችን ተክለ ሃይማኖት ክንፋቸውን ዘርግተው ያንን ጭፍራ ከሕያው ላይ ተቀብለው በምድር ላይ አቆሙት። ያን ጊዜም አባታችን ዜና ማርቆስ የአቡነ ተክለ ሃይማኖትን ክንፎች ተመለከቱ። ከዚያ በፊት ክንፍ እንዳላቸው አላዩም አላወቁም ነበረ። አላወቁም ነበር። በመሸም ጊዜ አቡነ ዜና ማርቆስ ለዚያ ጭፍራ ይመገብ ዘንድ ከዱር ቅጠልም ምግብንም አቀረቡለት። ይህም ወስደህ ራትህን ብላ አሉት። ጭፍራውም እኔስ ከገደል ውስጥ ወድቄ ከመሞት ያዳነኝን አምላካችሁን እስከማየው ድረስ አልበላም፣ እስከማየውም ድረስ ምንም ምንም እንዳልቀምስ በአምላካችሁ ስም ምያለሁ በማለት መብላትንም እምቢ አለ። የዚህም ሰው አልመገብም በማለቱም አቡነ ዜና ማርቆስ ባስጨነቃቸው ጊዜ ወደ ፈጣሪያቸው እግዚአብሔር እንዲህ እያሉ ጸለዩ። ልዩ በሆነች ሶስትነትህ ጥበብ ፍጥረት ሁሉ የፈጠርህ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ፣ አንተ አምነው ያመለኩህ ዘንድ ለመረጥካቸው ወዳጆችህ ጥበብ እውቀትንም የምትሰጣቸው አንተ ነህ። የሚታየውና የማይታየውን የፈጠርህ አንተ ነህ። ንጹሕ ለሆነ ሐዋርያቶችህም ለቅዱሳን ደቀ መዛሙርትህም እጹብን ብፁዓን ሳያዩኝ የሚያምኑብኝ ናቸው ብለህ በቅዱስ ወንጌልህ እንደተናገርኸው ስራህን ሳያዩ የመለኮትህንም ምስጢር ሳይማሩ አንተ ላመነ ለዚህ ሰው ሳያይህ ላመነ የመለኮትህን ምስጢር ሳይማር አንተን ላመነ ለዚህ ሰው ራስህን ትገልጽለት ዘንድ ወደ አንተ እማልዳለሁ። የፍጥረት ሁሉ አምላክ የሆንህ አንተ ያምን ዘንድ የመረጥከው አንተ ነህና ወደ አንተ ማልዳለሁ እያሉ አባታችን ዜና ማርቆስ ሲጸልዩ ያን ሰው በእርሳቸው ዘንድ ተቀምጦ 3 ቀን አደረ። ከ3 ቀን በኋላም የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱ ከእመቤታችን ከድንግል ማርያም ከወላዲተ አምላክ ከቅዱሳን አምላክ ከቅድስት ድንግል ማርያም ጋራ ከቅዱሳን መላእክቶች አስከትሎ መጣ። ምድሪቱም ተናወጠች። ያቺም ተራራ ለመውደቅ ሶስት ጊዜ ተንቀጠቀጠች። አባታችን ዜና ማርቆስ ይህንን ተመልክተው እጅግ ደንግጠው ነበረ። ያን ጊዜም ጌታችን ፈጣሪያችን ኢየሱስ ክርስቶስ ያቺን ተራራ እንደ ቀድሞው ስርዓትሽ በሰላም ጸንተሽ ጸጥ ብለሽ ቁሚ አላት። ለቅዱሳንም አባቶቻችን የአቡነ ተክለ ሃይማኖትና ለአቡነ ዜና ማርቆስም ወዳጆቼ ሆይ በሰላም ለእናንተ ሰላም ለእናንተ ይሁን። የአባቴና የመንፈስ ቅዱስ ሰላም ከእናንተ ጋር ይሁን። በዚህች ቦታም የእኔ ሰላም አድሮባት ይኖራል። ይህንንም ሰው ወዳጄ ተቀብየዋለሁ፣ ወድጄ ይቅርታ ወድጄ ተቀብየዋለሁ። እንደ እናንተም ለቅዱሳን አባት ይሆን ዘንድ ፈቅጄለታለሁ። እናንተም እኔን ስለምትወዱኝ ለአንተም ልጅ ይሆንሃል። አባታችንም ይቅርታ የቅዱሳን አባት ይሆን ዘንድ ፈቅጄለታለሁ። አንተም እኔን ስለምትወደኝ ለአንተ ልጅ ይሆንሃል አላቸው። ይህንንም ተናግሮ መላእክት በፍጹም ምስጋና እያመሰገኑት በታላቅ ክብር ወደ ሰማይ አረገ። ያም ሰው ጌታችን በተገለጸ ጊዜ ግርማው ምድርን ሲያናውጣት በተዋህዶም እንደ የሆነውን በተዋህዶ አንድ የሆነውን የመለኮትን የትስብእትን መልክ ተመለከተ። ያ ሰውም ተቀምጦባት ከነበረችው ቦታ ላይ ጠበል ፈለቀ ተመለከተ። ያ ሰው ተቀምጦባት ከነበረችው ቦታ ላይ ጠበል ፈለቀ። እስከ ዛሬም ድረስ ለሕሙማን ፈውስ እየሰጠች አለች። ያ ሰው በአባታችን ዜና ማርቆስ እጅ መንኩሶ ከአላውያንም ጋራ መከራከርና ስለ ፈጣሪውም እግዚአብሔር ሕግ እንደ እርሱ ተጋዳይ እንደ እነርሱ ተጋዳይ በዚህችም ተጋዳይ ሆነ። በዚህችም ተራራ ውስጥ በጌታችን ስም ምስክር በሆኑ ሰማዕታት ቅዱሳን ጊዮርጊስና ሥላሴ ስም ወመንፈስ ቅዱስ ይቅርታ። አባታችንም ዜና ማርቆስ እጅ መንኩሶ ከአላውያን ጋራ በመከራከርና ስለ ፈጣሪውም እግዚአብሔር ሕግ እንደ እርሱ እንደ አባታችን እንደ ዜና ማርቆስ ነው ማለት ነው ተጋዳይ ሆነ። በዚያችም ተራራ ውስጥ በጌታችን ስም ምስክር በሆኑ ሰማዕታት በቅዱስ ጊዮርጊስና በቅዱስ ሚናስ ስም ቤተ ክርስቲያንን ሰርቶ የአባታችን ዜና ማርቆስ ደቀ መዝሙር ሆኖ ኖረ። በዚችም በኋላ በጥቅምት ወር በሶስተኛው ቀን አረፈ። መንግስተ ሰማያትንም ወረሰ። አባታችን ዜና ማርቆስ የሰየሙት ስሙ ሰምረ ክርስቶስ ነው። ጸሎቱና በረከቱም ከኛ ጋራ ይኑር ለዘላለሙ አሜን። በእውነት።
አሜን። በእውነት ይሁን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሚካኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም አምኖ ከአስማተ መለኮት ጋር በማስተባበር የሚጸለይ ቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትሕትናው፣ ስለ ታማኝነቱና ስለ ፍጹም ክብሩ ለቅዱስ ሚካኤል የሰጠው ይህንን አስማተ መለኮት ታላቅና ገናና ክብር አሸናፊ ነው። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶን ወግቶ ወደ መሬት የጣለበት በዚህ አምላካዊ ስመ መለኮት ነውና፣ አቤቱ እኔንም ረቂቃኑን ግዙፋኑን ጠላቶችህን ድል እመታ ዘንድ በትሑት ስብዕና ሆኜ እነዚህን ቃላቶች ጸልያለሁ እንዲህ እያልኩ፦ ኤኮ ሳሚ ኤኬኤን ከአካዜ ባርና ኬኬም ካዮ ፒካዞል አሴሎታሶሞ አርኤም ያበስትጋ ፓይርጋ ያብሴት ፌኤል ካይን ከአብላ ኬፋራ ለያውፅ። እነዚህን የከበሩ ቃላትና የእግዚአብሔር ኅቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ቃላቶች ሁሉ የበላይ እንደሆነ የታወቀ የተረዳ ሆነ። ይህንንም መጽሐፍ የጻፈ ሰው ይህንንም ኅቡዕ ስም ከመጽሐፉ አይለየው፣ በንጹሕም ቦታ አስቀምጦ በክብር ይጠብቀው እንጂ።
ለዘላለሙ። ጠላቱንም አሸንፎ ለእርሱ ጋሻ መከታ ይሆነዋልና። በመዓልትና በሌሊት ለጥፋት የሚዘዋወሩ የጸረ ዲያብሎስ ሰራዊቶች በአሸናፊ በእግዚአብሔር መቅሰፍት መዓት ፈጽመው ይደምሰሱ፣ አሜን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳ ጸሎት ርኩሳን መናፍስት ጸዋ አጋንንት ይውደሙ፣ አሜን። የወልደ እግዚአብሔር ቃል ወንጌል በጻፈ ማቴዎስና ማርቆስ በሉቃስና በዮሐንስ ቃል ጴጥሮስና ጳውሎስ ስልጣን የተወገዙ ይሁኑ። በነፍስ በስጋ በውስጥ በአፍ ንጹሕ በሆነች ከሴቶች ሁሉ ተለይታ ንዕድት ክብርት የምትሆን የፍጥረታት ሁሉ መመኪያ በሆነችው አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች እኩያ መሰሪያዎች የዛር ውልጃዎች ሟርተኞች ፈጥነው ይወገዱ፣ አሜን። በመዓልትና በሌሊት በቀትርና በሰዓት ከጠዋት እስከ ማታ ከማታ እስከ ጠዋት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊቶች አጋንንትና ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስ ተነው እንደ ጉም በነው ይጥፉ፣ አሜን። በእኔና የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን፣ አሜን። የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ፣ ከእግዚአብሔር በተሰጠ በዚህ የቃል ኪዳን ኃይለ ጸሎት ከሚቃወመኝና ከሚጻረረኝ ረቂቅና ግዙፍ ጠላት በመዓልትና በሌሊት እኔን አገልጋይህን ኃጥኡን ኃይለ ኢየሱስን ሕዝበ ክርስቲያን የቅድስት አርሴማ ወጊዮርጊስ ማህበርተኞችን ለዘላለሙ ጠብቀ ይጠብቀን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥ ከአጋንንት ሁሉ ጸብ ለመዳን ይህንን አስማተ መለኮት እጸልያለሁ እንዲህ እያልኩ፦ ኤኮሳስ ለኤፓን ከምካሜ ቦካኪሮም ለካፌ ፌኤ ሎኬ ወአርናኬ ጓው አብሶላስ ቤ አብጹ አሚ አውፅእ ካብህሪ ዋረለው አብሳት ጸ ጸ ጸ ጸ ጸ። አቤቱ በእነዚህ ኅቡዕና ስውር በሚሆኑ ስሞችና የመላእክት ሁሉ አለቃ በሚሆነው በቅዱስ ሚካኤል ጸሎት፣ ሁለተኛ ደስታ በሚያበስረው በቅዱስ ገብርኤል አማላጅነት፣ ሶስተኛ በወላጅ እናትህ በቅድስት ድንግል ማርያም ይቅርታና ምሕረት ጠያቂነት እኔን አገልጋይህን ከመከራ ሥጋ ከመከራ ነፍስ ሰውረኝ። የደህንነት መልእክተኛ ሚካኤል ሆይ ሰላም እልሃለሁ። ድሃውን የምትንከባከብ መልአክ ሆይ ሰላም እልሃለሁ። ችግረኛውን ለመርዳት የምትላክ መልአክ ሆይ ሰላም እልሃለሁ። በመታመን ለለመነ ሁሉ ክንፈ ረድኤት የምትጋርድለት ሚካኤል ሆይ ሰላም እልሃለሁ። ለመውደቅ የሚፍገመገመውን እንዳይወድቅ ፈጥነህ የምትደግፈው መልአክ ሆይ ሰላም እልሃለሁ። ያዘነውን የምታረጋጋ መልአክ ሆይ ሰላም እልሃለሁ። አምላክን ቸርነት በተመላ እጅ ይባርከን ዘንድ በፈጣሪ ፊት በአድኅኖ ርስት ሰግደህ ይቅርታ የምታሰጥ ሚካኤል ሆይ ሰላም እልሃለሁ። የሊቀ መላእክት ቅዱስ ሚካኤል አምላክ ሆይ እኔን አገልጋይህን ኃጥኡን ኃይለ ኢየሱስን ሕዝበ ክርስቲያን በጸሎታቸው አስቡን አትርሱን ያሉት እናት አባቶቻችንን እህት ወንድሞቻችን ሀገራችን ኢትዮጵያ እናት ቅድስት ቤተ ክርስቲያናችንን የቅድስት አርሴማ ወጊዮርጊስ ማህበርተኞችን ከተቃጣው መዓትና ከታዘዘው መቅሰፍት ሰውረን ይሰውረን ለዘላለሙ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ቀሲስ ታከለ ሞላ የደብራችን ዋና ጸሐፊ፣ የተከበሩ መምህር ጥዑመ ልሳን ምጡ የደብራችን ስብከተ ወንጌል ኃላፊ፣ እንዲሁም ሊቃውንተ ቤተ ክርስቲያን በያሬዳዊ ዜማ ሁሌም በመቅደሱ የምታመልኩት አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እንዲሁም በቀራንዮ አደባባይ ላይ የደም ዋጋ የተከፈለላችሁ ብርዱን ሳትፈሩ ዝናቡ ሳይበግራችሁ ወደ ተቀደሰው ቦታ የተሰበሰባችሁ ኦርቶዶክሳውያን ምዕመናንና ምዕመናት ሕፃናትን ጭምር በወደደንና ባፈቀረን እስከ መቃብርም ድረስ በታመነልን በልዑል እግዚአብሔር ጽኑ ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነለት ልዑለ ባሕርይ እግዚአብሔር አምላካችን በኃጢአትና በበደል በጨረስነው ዕድሜያችን ላይ ለንስሐ ትሆነን ዘንድ ወደ እርሱ እንመለስ ዘንድ ይህችን ቀን ጨምሮ የሰጠን ገናና አምላካችን እግዚአብሔር የከበረና የተመሰገነ ይሁንልን። አትለይምና እናቱ እናታችን ወላዲተ አምላክ ምክንያተ ድኂን የመዳናችን ምክንያት በምልጃዋ በጸሎቷ በረድኤቷ ሁሌም የማትለየን ከልጇ ጋር ከፍ ከፍ ትበልልን ትመስገንልን። እንዲሁም ቅዱሳን ጻድቃን ሰማዕታት እግዚአብሔር ባከበራቸው የክብር መጠን እግዚአብሔር ባከበራቸው ልክ የከበሩ የተመሰገኑ ይሁኑልን። የመረጣችሁ የጠራችሁ ቅዱስ እንደሆነ እናንተም በስራችሁ ሁሉ ቅዱሳን ሁኑ። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛይቱ ማለት ነው ምዕራፍ 1 ቁጥር 15 ላይ የተጻፈ ቃል ነው። እንደ እግዚአብሔር አምላክ መልካም ፈቃድ ዛሬ የምንማማርበት ርዕሳችን የሚሆነው ይህ ነው። እስኪ ቃሉን ከኔ ጋር አብራችሁ በሉልኝ። የጠራችሁ ቅዱስ እንደሆነ በሉ። የጠራችሁ ቅዱስ እንደሆነ እናንተም በስራችሁ ሁሉ ቅዱሳን ሁኑ። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን የከበረ ከፍ ከፍ ያለ ሁሌም ዘላለም የተመሰገነ ይሁን። ቃሉን የተናገረው ሊቀ ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ላይ ሲሆን የተነገረውም በእስያና በቀጰዶቅያ እንዲሁም በገላትያ ወይም በእስያ ላሉ ክርስቲያኖች የተላከ መልእክት ነው ወይም የተነገረ ቃል ነው። እስኪ ወደ ቃሉ ከመሄዳችን በፊት ቅዱስ የሚለውን ቃል እንመልከት። ቅዱስ ማለት ምን ማለት ነው? ቅዱስ ማለት ልዩ፣ ጽሩይ፣ ምስጉን፣ የተመረጠ፣ የተለየ ማለት ነው። ስለዚህ ይህ ሐዋርያ ቅዱሳን ሁኑ ሲለን ከኃጢአት የተለያችሁ፣ ከኃጢአት የራቃችሁ፣ በእውነት የምትመላለሱ ቅዱሳን ሁኑ ሲለን ነው። ይህን ቃል በመጀመሪያ እግዚአብሔር አምላካችን በኦሪት ዘሌዋውያን ምዕራፍ 11 ቁጥር 1 ጀምሮ እስከ ፍጻሜው ስታነቡ ለሰው ልጆች የሚበሉና የማይበሉ ነገሮች ሁሉ ሳይቀሩ ሰው ምን ማድረግ እንዳለበት፣ ምን መመገብ እንዳለበት፣ ርኩስ የሆነውን አትንኩ፣ ቅዱስ የሆነውን ብሉ፣ ቅዱስ ናችሁና ብሎ እንዳስቀመጠው ሐዋርያው ቅዱስ ጴጥሮስም ይህን ቃል መሰረት አድርጎ ቅዱሳን ሁኑ አለን። በምናችሁ? በስራችሁ ሁሉ፣ በስራችሁ ሁሉ ቅዱሳን ሁኑ። ከኃጢአት ተለዩ። ከኃጢአት ስትለዩ ቅዱሳን ናችሁ። ሕገ እግዚአብሔርን አክብሩ። ሕገ እግዚአብሔርን ስታከብሩ ቅዱሳን ናችሁ። ከሕገ እግዚአብሔር አንዱ የሰንበትን ቀን ትቀድሰው ዘንድ ምን በለው ነው? አስብ። በሉቃስ ወንጌል ምዕራፍ 6 ቁጥር 1 ላይ የዛሬው ወንጌል ይህ ነው። ስለ ሰንበት ያስተምራል። በሰንበት ሰው ምን ማድረግ እንዳለበት፣ ምን መስራት እንዳለበት ፈሪሳውያን ሲከሱት፣ እሱ ግን እንደዚህ ነው መሆን ያለበት እያለ ያስተምራል። የሉቃስ ወንጌል ምዕራፍ 6 ቁጥር 1 ላይ ብታነቡት የዛሬው ወንጌል ነው፣ ታገኙታላችሁ ማለት ነው። ስለዚህ ሐዋርያው ቅዱስ ጴጥሮስ የእግዚአብሔርን ቃል መሰረት አድርጎ በአዲስ ኪዳን ላለነው ለኛ፣ እስራኤል ዘነፍስ ለተባልነው ለኛ ቅዱሳን ሁኑ ብሎ ቅዱስ ቃሉን አስተላለፈልን። የቅዱሳን አምላክ ቅዱስ እግዚአብሔር ስለ ቃሉ የከበረ የተመሰገነ ይሁን። እንግዲህ ቅዱስ ማለት ይህ ከሆነ እግዚአብሔር አምላክ ሰውን ሲፈጥር አክብሮ አንጽቶ ቀድሶ ነው የፈጠረው። በኦሪት አለ። ማን? እግዚአብሔር። እግዚአብሔር በአርአያው የፈጠረው ሰው ምንድን ነው? ቅዱስ ነው። እግዚአብሔር በአምሳሉ የፈጠረው ሰው ቅዱስ ነው። ቅዱስ የሆነ እግዚአብሔር ነው የፈጠረውና። ሰው ግን ተቀድሶ ሳለ ርኩሰትን ይፈልጋል። ተባርኮ ሳለ እርግማንን ይፈልጋል። ለዛም ነው የቀደመው አባታችን አዳም እግዚአብሔር ከሁሉም ፍጥረታት ከፍ አድርጎ ከፈጠረው በኋላ ያለውን ትቶ የሌለውን ፈልጎ ፍጡርነቱን ረስቶ አምላክነትን ናፍቆ ልዩ ከሆነችው ቦታው ከኤደን ገነት የተባረረው። እኛም ቅድስናችንን ስንተው፣ ቅድስናችንን ስንጥል፣ ወደ ኃጢአት ስንወድቅ ከእግዚአብሔር እንለያለን። የእግዚአብሔር መንፈስ ይሸሸናል፣ ይርቀናል። አባታችን አዳም የሰይጣንን ምክር ሰማ፣ አታድርግ የተባለውን አደረገ። ቅዱስ ሆኖ ተቀድሶ ሳለ ከቅዱሱ ስፍራ ወጣ። ዛሬ ብዙዎቻችን ከቅድስና ርቀን ርኩሰትን ተጎናጽፈን በዓለም እየተመላለስን አለን። እግዚአብሔር አምላካችን ልቦና ይስጠን። እግዚአብሔር አምላክ ግን የሰውን መሻት ሲፈጽምለት በመጀመሪያ አዳም ከፍጡርነት ወደ ፈጣሪነት ፈልጎ የነበረውን፣ ፈጣሪ መሆንን ፈልጎ የነበረውን ሐሳቡን ለማሳካት እግዚአብሔር ምን ሆኖ መጣ? አምላክ ምን ሆኖ መጣ? ሰው ሆኖ መጣ። አያችሁት? ሰው ሰው ሆኖ ሳለ፣ ፍጡር ሆኖ ሳለ አምላክነትን ናፍቆ ስለነበረ እግዚአብሔር በኋላ ከሰማይ ወርዶ ከድንግል ማርያም በነሳው ሥጋ ምን ሆኖ መጣ? ሰው ሆኖ መጣ። አዳም ይፈልገው የነበረው ያ ሰው ሆኖ አምላክ መሆን እግዚአብሔር አምላክ አምላክ ሆኖ ሳለ ሰው ሆኖ ተገለጠለት። የአዳምን ፍላጎት ሥጋ ለብሶ መለሰው ማለት ነው። ስለዚህ ሰው ልዩ ፍጥረት ነው፣ ቅዱስ ፍጥረት ነው፣ የተከበረ ፍጥረት ነው። ለነገሩ ግን ነቢየ እግዚአብሔር ዳዊት ምን ይላል? ሰብእሰ እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ነው፣ ነገር ግን ክብሩን አላወቀም። ክቡር ሆኖ ተፈጥሮ ሳለ፣ ቅዱስ ሆኖ ተፈጥሮ ሳለ ቅድስናውን አላወቀም። ዛሬ ብዙዎቻችን ቅድስናችንን ጥለናል። ቅድስናችንን ረስተናል። እግዚአብሔር የሚሰጠንን ሕግና ትእዛዝ ረስተናል፣ ተላልፈናል። ወንድም ወንድሙን እየገደለ፣ ወንድም ወንድሙን እየጠላ በዓለም እየተመላለስን ያለ ነው። ከእግዚአብሔር ትእዛዛት አንዱ አትግደል ሲሆን ይህን ተላልፈን እንገድላለን። አትስረቅ ሲሆን ቃሉን ተላልፈን እንሰርቃለን። የእግዚአብሔር ቃል ግን እንደዚህ አይልም። በቅድስና ሕይወት እንድንመላለስ ነው የሚያዘን። በቅድስና ሕይወት ወደ ቤተ መቅደሱ ቀርበን ሥጋ ወደሙ ተቀብለን እንድንቀደስ ቅዱስ ሆነን ዘለዓለም እንድንኖር ነው እግዚአብሔር የሚወደው። ሰው በእግዚአብሔር የተቀደሰ ነው። ይህን ቅድስና ሰይጣን እንዳይነጥቀን አጥብቀን መያዝ ይጠበቅብናል። ቅድስናችን እንዳይወሰድ። እግዚአብሔር በራሱ በባሕርዩ ቅዱስ ነው። የእግዚአብሔርን ቅድስና ማንም አይወስድበትም፣ ቅድስናው ከራሱ ስለሆነ። እኛ ግን ከእግዚአብሔር የተሰጠን ቅድስና ስለሆን ራሳችንን ስናረክስ ቅድስናችን ይወሰዳል። ራሳችንን ስናዋርድ ቅድስናችን ይወሰዳል። ቅድስናችን እንዳይወሰድብን በእግዚአብሔር ሕግና ትእዛዝ ለዘላለም ጸንተን እንኑር። በዚህ አለመተማመን በበዛበት ዓለም፣ እንደነገርኳችሁ መገዳደል በከፋበት በበዛበት ዓለም፣ ወንድም ወንድሙን በጠላበት አሳልፎ እንዳይሰጠን መጸለይ ይገባናል። ስንጸልይ እንቀደሳለን። ስሙን ስንጠራ እንቀደሳለን። ቅዱስ የሆነውን እግዚአብሔርን ሕግጋቱን ስንፈጽም እንቀደሳለን። ከሕጉ ስንወጣ ግን የዲያብሎስ ባሪያዎች ሆነን የቀደመ ማንነታችንን ረስተን ወደ አልሆነ ነገር ውስጥ እንገባለን። እንግዲህ እንደነገርኳችሁ የመጀመሪያው የአዳም ተፈጥሮ ምንድን ነው? ቅዱስ ነው። ምንም ያልነካው ኃጢአት ያልዳሰሰው እግዚአብሔር በእጁ አበጃጅቶ የፈጠረው የተለየ ቅዱስ ፍጥረት ነው። ነገር ግን በኋላ ሰይጣን ምን ብሎታል? አስቶታል። ቅድስናውን አስጥሎታል። ከፍ ብሎ የነበረውን አዋርዶታል። እንደዛ እንዳንሆን መጠንቀቅ አለብን። በዘመናችን ብዙ ሰይጣኖች፣ ብዙ እባቦች አሉ። ከቅድስና የሚያስወጡ፣ ወንድምን እንድንገል የሚገፋፉ፣ በሆነ ባልሆነ የሚከፋፍሉ ብዙ ብዙ ጨካኞች አሉ። ከእነዚህ እባቦች መጠበቅ አለብን። የእግዚአብሔርንና የእግዚአብሔርን ቃል ብቻ ማዳመጥ ይኖርብናል ማለት ነው። ስለ ቅድስና ሕይወት አሁንም በዚሁ ምዕራፍ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ እንዲህ ይላል። ምዕራፍ 4 ቁጥር 1 ላይ እንዲህ ይላል፣ ክርስቶስ ስለኛ በሥጋው ከተሰቀለ እናንተም ይህችን ሐሳብ ጋሻ አድርጋችሁ ኑሩ፣ በሥጋው መከራ የተቀበለ ከኃጢአት ድኗልና ይለናል። ሰው በዚህ ዓለም ላይ ሲኖር እግዚአብሔር ከሰማየ ሰማያት ወርዶ ፍቅርሰ ተሃቦ ለወልድ ኃያል መንበሩ አይደለም የሚለው? በፍቅር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ያደረገለትን ስራ ሁሉ ማሰብ አለበት። ሰው ያንን የሚያስብ ከሆነ ወደ ኃጢአት አይሄድም። ሰው ያንን የሚያስብ ከሆነ ቅድስናውን አይጥልም። ሰው ያንን የሚያስብ ከሆነ ክቡር እንደሆነ ዘላለም ይኖራል ማለት ነው። አንዳንድ ጊዜ በስጋችን ብዙ መከራ ልንቀበል እንችላለን። ነገር ግን አትጥሉት። ይህ በመጽሐፍ የተጻፈ ነው። በስጋችን መከራ ስንቀበል ሰማያዊ አክሊል ይጠብቀናል። በስጋችን ክፉ ነገር መጥፎ ነገር ሲደርስብን እግዚአብሔር ከጎናችን እንዳለ እናስብ። ለዚህም ነው እግዚአብሔር አምላካችን ስጋን የሚገድሉትን አትፍሩ፣ ነገር ግን ስጋንም ነፍስንም በአንድ ላይ የሚገድለውን እሱን ፍሩ የሚለው። አንዳንድ ጊዜ የጽድቅ ስራ ስንሰራ፣ ወደ ቤተ ክርስቲያን ስንመጣ፣ እግዚአብሔርን ስናመልክ፣ ቅዱሳን ጻድቃን ሰማዕታትን ስንከተል መከራችን ይበዛብናል። ለምን ይመስላችኋል? ይህ የስጋ ፈተና ነው። ስጋ በፈተና የታጠረች ነች። ነገር ግን ነፍሳችን በስጋ እንዳናስታት መጠበቅ አለብን። እንዲህ ስላችሁ እየተጋፋችሁ እየሄዳችሁ መከራ ተቀበሉ አይደለም። ወንድማችሁን እየበደላችሁ መከራ ተቀበሉ አይደለም። በውሸት መከራ ተቀበሉ አይደለም። በስርቆት መከራ ተቀበሉ አይደለም ምለው። በዚሁ ምዕራፍ ላይ ቁጥር 15 ላይ እንዲህ ይላል፣ ከእናንተ መካከል እንደ ነፍሰ ገዳይ ወይም እንደ ሌባ ወይም ደግሞ እንደ ክፉ አድራጊ ወይም በሌቦች ጉዳይ እንደሚገባ ሆኖ መከራ የሚቀበል አይኑር ይላል መጽሐፍ። ስለ ክርስቶስ መከራ ብትቀበሉ ዋጋ ታገኛላችሁ። ስለ እግዚአብሔር ቃል መከራ ብትቀበሉ ዋጋ ታገኛላችሁ። ስለ እውነት መከራ ብትቀበሉ ዋጋ ታገኛላችሁ። ነገር ግን ለመስረቅ ሂዳችሁ መከራ ብትቀበሉ ኃላፊነቱ የእናንተ ነው። በውሸት መከራ ብትቀበሉ ኃላፊነቱ የእናንተ ነው ይለናል መጽሐፍ ቅዱስ። እግዚአብሔር አምላካችን በእውነት መንገድ ጸንተን እግዚአብሔርን አምልከን ቅዱሳንን ተከትለን እንድንኖር ቅዱስ ፈቃዱ ይሁንልን። የሥጋ መከራ በዝቶብናል። ይህ የመጨረሻው ጊዜ ነው። ወንድም ወንድሙን የሚገልበት፣ ወንድም ወንድሙን የሚያጠፋበት፣ እናቶች የማይከበሩበት፣ ሕፃናት እንደ ኃጢአተኛ የሚከሰሱበት ዘመን ነው። በዚህ ዘመን በሃይማኖት ጸንተን እግዚአብሔርን አምልከን ስለ እውነት ተጋድለን ማለፍ ይኖርብናል። ዝም ማለት ዋጋ ያስከፍላል። ወገኖች እውነት ነው የምላችሁ፣ በአንዱ ሲከሰስ ስለ እውነት እውነትን እያወቀ ዝም የሚል ሰው ራሱ ኃጢአተኛ ነው። ለአንዱ አንዱ መጮህ አለበት፣ ለአንዱ አንዱ መናገር አለበት። እርስ በርስ የሚያካስሱትን ለምን ማለት መጠየቅ አለበት። ዝም ማለት ይሄ ራሱ ኃጢአት ነው እና እግዚአብሔር አምላካችን ልቡናችንን ከፍቶልን እውነቱን አሳይቶን በእውነት ጎዳና እንድንመላለስ ይፍቀድልን። እናንተ በዝናብ ቁጭ ብላችሁ እኔ ደግሞ በተመቸ ቦታ ማለት ይቻላል ከእናንተ አኳያ ሲታይ ስላለው ትምህርቱ በሌላ ጊዜ ሰፋ ብሎም ይሰጣል፣ አባቶችም ያስተምራሉ። እኔ እንደው መቼም እንዳይቀርብኝ ማለት ነው እንጂ ብዙ አይደለም። እግዚአብሔር ስለ አስተማረን ስለመከረን ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ትምህርቴን በዚህ አጠናቅቃለሁ። መዝሙር እንዘምርና እንግዲህ ወደ አባታችን እንሄዳለን ማለት ነው። እንዘምር። ትምህርቴን በዚህ ጨርሻለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እስኪ የንስሐ መዝሙር አንድ እንዘምርና መሰረቷ ጉልላቷ እርሱ ነው ሙሽራዋ መስቀል ላይ የሞተው እያልን እንዘምር። ለመዘመር በአብ በወልድ በመንፈስ ቅዱስ በአንድ አምላክ በእመቤታችን በቅድስት ድንግል ማርያም።